ሰላም ሰላም፣ በተለያየ የዓለም ክፍል ያላችሁ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እንግዲህ ያው እንደነገርኳችሁ ወደ ሌላ ቦታ ስለሄድኩኝ ምንም የሚመች አይደለም። ነገር ግን የእግዚአብሔርን ቃል ከማካፈል ወደኋላ ማለት በጣም ነው የሚያሳዝነኝ። ለዚህም በተቻለኝ ሁሉ የእግዚአብሔርን ቃል ላካፍላችሁ እወዳለሁ። ምክንያቱም የጌታችን ኢየሱስ ክርስቶስ ስራችን ሰርቶልናል። እኛ ደግሞ ያገኘነውን የተማርነውን ትንሹን እውቀታችን በመካፈል እያንዳንዳችን በመተናነጽ ወደ እግዚአብሔር ግዛት፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ሞገስ፣ ወደ ዘላለም ሕይወት እስክንገባ ድረስ መጋደል እንዳለብን መጽሐፍ ቅዱስ አበክሮ ይነግረናል። እና ዛሬ አንድን ክፍል አካፍላችኋለሁ። ይህም ደግሞ መጽሐፍ ዕብራውያን ምዕራፍ 10 ቁጥር 38 ነው። ዕብራውያን ምዕራፍ 10 ቁጥር 38፣ ጻድቅ ግን በእምነቱ በሕይወት ይኖራል፣ እርሱ ግን ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ጻድቅ ግን በእምነቱ በሕይወት ይኖራል። ቢያፈገፍግ ግን ወደ ኋላ ቢል፣ መንገዱን ቢቀይር፣ አቅጣጫውን ቢቀይር፣ ሐሳቡን ቢቀይር፣ ጎዳናውን ቢቀይር በእርሱ ደስ አይላትም። የሚከፍለው ዋጋ አለውና። ለምን? የከፈለለትን የዘላለም ሕይወት የሰጠውን ለዘላለም ሞት ከዘላለም ሞት ሊያድነው የመጣውን ጌታችን ኢየሱስ ክርስቶስን ክዶ የራሱን ሐሳብና የራሱን መንገድ፣ የራሱን ጎዳና፣ የራሱን የሆነ ነገር ቢከተል ለዛ ሰው ጥፋቱ በጣም ትልቅ ነው። ባያውቋት ኑሮ ይሻላቸው ነበር ይላል። ባላወቋት የጽድቅን መንገድ ባላወቋት ኑሮ። ምክንያቱም ሲኦል ጸጸት ነው። ገሃነመ እሳት የዘላለም ጸጸት ነው። የዘላለም እርቅሶ፣ ጥርስ ማፋጨት፣ ዋይታ ነው ጌታችን ኢየሱስ ክርስቶስ እንዳስተማረ። ስለዚህ ወደ ኋላ የሚል ሁሉ፣ ወደ ኋላ የሚያፈገፍግ ሁሉ እድል ፈንታው የእሳት ባህር በመሆኑ እግዚአብሔር አምላካችን እንትን ይለዋል፣ ደስ አይሰኝበትም፣ ያዝንበታል። እያዘነበት እሷ ግን ወደ ዘላለም እሳት ባህር፣ ወደ ዘላለም ጥፋት፣ ወደ ዘላለም ጉስቁልና፣ ወደ ዘላለም ሞት ትሄዳለች ወይም ይሄዳል። ስለዚህ እኛ ዛሬ የእግዚአብሔርን ነገር ከሁሉም በላይ እንደ ዕንቁ፣ እንደ ከበረ ነገር፣ እንደ ታላቅ ነገር አድርገን ልንይዘው ይገባናል። ከማንኛውም ነገር በምድር ላይ አለ ከምንለው ነገር ሁሉ በላይ በእግዚአብሔር ያለንን አንወድቅም ማለት አይደለም። ኃጢአት አንሰራም ማለት አይደለም። የተለያየ ሁኔታም አይደርስብንም ማለት አይደለም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል። ያ ነው የእግዚአብሔር ቃል። ነገር ግን በተቻለን ሁሉ ራሳችን ለእግዚአብሔር ቃል ለማስገዛትና ራሳችን በእግዚአብሔር ጎዳና ለመሄድ እግዚአብሔርን ለማስደሰት ጌታችን ኢየሱስ ክርስቶስ ያስተማረን በቃሌ ብትኖሩ በእኔ ብትኖሩ እያለ ያስተማረንን ተግባራዊ ብናደርግ ፍሬያማ እንሆናለን። ለዚህ እኛ በርትተን የእግዚአብሔርን ነገር የእግዚአብሔርን መልካም ነገር አበክረን ልንፈልግ ይገባናል። እግዚአብሔርን ልንጠማ ይገባናል። ጻድቅ ግን በእምነቱ በሕይወት ይኖራል። ከየት ነው የመጣው እምነት? ምንድን ነው እምነት? እምነት ምንድን ነው? ምንጩስ ምንድን ነው? የትስ መጣ? እንዴት? የሚለውን ጥያቄ መጠየቅ ይገባል። አዎ፣ እምነት ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ከሰዎች አስተምሮ፣ ከሰዎች ስርዓት፣ ከሰዎች ወግ፣ ከሰዎች ባህል፣ ከሰዎች እውቀት፣ ከሰዎች ጥበብ፣ ከሰዎች የመነጨ ሳይሆን እምነት ከእግዚአብሔር ነው፣ ከቃሉ ነው። በቃሉ ጸንተን ስንኖር፣ ቃሉን ስንፈልግ፣ ከቃሉ ስንማር ሁልጊዜ እምነት ይሆንልናል። እምነታችን እያደገ ይሄዳል። እምነት በምንድን ነው የሚያድገው? በቃሉ ነው። የሚጠነክረው በቃሉ ነው። በጸሎት በእግዚአብሔር ፊት በመሆን ጊዜያችን በማሳለፍ፣ በጾምና በጸሎት ጊዜያችን በማሳለፍ፣ በእግዚአብሔር ፊት በመሆን፣ በቃሉ በመጽናት፣ ቃሉን በመፈለግ በመመርመር እንጂ በነቢያት አይመጣም።
እምነት በምንም አይመጣም። በፈዋሾች በሚሉ በተለያየ ሁኔታ ሊመጣ አይችልም። እምነታችን ከእግዚአብሔር ቃል ነው። ስለዚህ ዘወትር ጧትም ማታም ቀንም ስንወጣም ስንገባም እግዚአብሔር ቃል ጸንተን ልንቆም ልንፈልገው፣ እግዚአብሔር ቃል ልናገኝ፣ እግዚአብሔር ቃል ልንበላ፣ እግዚአብሔር ቃል ልንጠጣ፣ ከእግዚአብሔር ቃል ሁልጊዜ ልናገኝ ይገባል። እምነት ያን ነው። ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም። በብራችን፣ በወርቃችን፣ በጉልበታችን፣ በእውቀታችን፣ በሁላችን ብንል ያለ እምነት እግዚአብሔርን ደስ ልናሰኝ አንችልም። ያለ እምነት እግዚአብሔርን ደስ ያሰኘ ሰው አልነበረም፣ ወደፊትም አይኖርም። እግዚአብሔር የእምነት አምላክ ነው። እግዚአብሔር ደግሞ የሚወደው እምነትን ነው። ስለዚህ ነፍሳችን በእግዚአብሔር ቃል ተመስርታ ወደፊት ልንራመድ የክርስቶስን ማዳን የዘላለምን ሕይወት አቦክረን ልንፈልግ የተገባን ነው። ሌላ አማራጭ የለም። ማንም ግን ቢያፈገፍግ ነፍሴ በሱ ደስ አይላትም ይላል እግዚአብሔር። ማንም ግን ወደ ኋላ ቢል፣ ወደ ኋላ ቢያፈገፍግ፣ ወደ ኋላ ቢጎተት፣ ወደ ኋላ ቢል፣ በዚች ዓለም ነገር ራሱን ጠምጥሞ ቢያሳስር፣ በዓለም ነገር ቢተበተብና ቢወድቅ ደስ አይላትም። እግዚአብሔር ደስ አይላትም። ስለዚህ አባት፣ እናት፣ እህት፣ ወንድሞቼ፣ ወገኖች በእግዚአብሔር ቃል ጽኑ፣ እንጽና። የእግዚአብሔርን ቃል እንፈልግ። የእግዚአብሔርን ማዳን ተስፋ ፊቱን ማለዳ ማለዳ ሁልጊዜ ጧትም ቀንም እንፈልግ። ለዚህ ነው ይህ ቃል የሕግ ቃል ካፍህ አይለይ፣ ጧትም ማታም ስትነሳም ስትሄድም ሁልጊዜ ከአንተ አይለይ የተባለው። ለአባቶቻችን የተሰጣቸው ትምህርት ያንን ነው። ያም ለእኛ ነው፣ ለሌላም አይደለም። ስለዚህ ወገኖቼ በርቱ፣ ጠንክሩ። የእግዚአብሔርን ፊት እንፈልግ፣ ቃሉን እንፈልግ፣ እናጥና፣ ጊዜ እንውሰድ፣ የጽሞና ጊዜ ይኑረን። እግዚአብሔርን ከሁሉ ነገር እንፈልግ። ምክንያቱም መጨረሻው ያን ነው፣ የዘላለም ሕይወት እንጂ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንደተባለ ያለ እግዚአብሔር ሁሉ ነገር ከንቱ ነው። በርቱልኝ፣ ጠንክሩ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye bye።